ዙሪያ እንደው አንድ አደራ የምንለው ሰው ያልፋል፣ ሰው ይተካል። ታሪክ መቼ ሲዘክረው ይኖራል። እኛ አሁን ዛሬ የጻድቁ የአቡነ ገብረ መንፈስ ቅዱስ ልጆች ሆነን ርቦናን ስጡን ብለን መምጣት እንደ ግሌ ያሳፍረኛል። ምክንያቱም እኛ ረሃቡንም ጥሙንም ችለነው ፍልሰተ ዓለም ተብሎ ነው ወደ ገዳም የሚገባው። ግን አሁን ያለው ወቅታዊ የገዳሙን ታሪክ የሚያጠፋ ነገር ሲገዳደረን ያ በተናጠልና በግላችን ዓላማ የምንሄድበት እንጂ ሁሉንም አካቶ ይሄ የሚባልበት ሰዓት ስላልሆነ በጊዜው ጊዜ ሁሉም እንደየፍላጎቱ የፍላጎትን ይፈጽማል። አሁን ግን ሁሉን አካቶ የቦታው ታሪክና ቅርስ ሳይጠፋ ለትውልድ ለማሻገር ነው ወደዚህ የመጣ ነው። እየተሰማንም ቢሆን እያዘንም ቢሆን የመጣ ነው። ሰው በቅዱሳን ቦታ ራሱ አምኖበት ሳይጠየቅ ያመጣል እንጂ ስጡን ብሎ የመነነ ሰው መለመን እንደ ታሪክ ያሳፍረናል። ከአባታችንም አላገኘነውም። እሳቸው እንኳን ከሰው ለምነው ሊበሉ ከሰማይ የወረደውን ህብስት አልቀመሱትም፣ አላዩትም፣ በታሪክም የለም። ሆኖም ግን መቼስ እንግዲህ አሁን የደረስንበት ዘመን ፈተና ዘመን ስለሆነ የእሳቸው ፍቅር፣ የእሳቸው ውለታ፣ የእሳቸው ታሪክ በኢትዮጵያ ያሉ ቅዱሳን ገዳማት በሙሉ ብንዘረዝራቸው አያልቁም። ግን እንደ ሀገራቸው እንደተወለዱበት ቢከበሩ ቢደረግላቸውም ግዴታቸውም ነው ብዬ እላለሁ። እንደ ግሌ የማስተላልፈው።
የዝቋላ ከ2015 ጀምሮ ችግር ከተፈጠረ ጀምሮ በጣም አስቸጋሪ ሁኔታ ውስጥ ነው ያለው።
ሰውም መምጣት አልቻለም።
ሰው መምጣትም አልቻለም። መውጣት መውረድ እኛ ራሱ ያው በእጀባ ለስራ ራሱ አትሌቶች፣ እናቶች፣ አባቶች ሲወርዱ ታጅበው ነው የሰላሙ ችግር እና ይህን ያህል ችግር ስላለ አሁን ዋናው አንገብጋቢውና አባቶቻችንም እናቶቻችንም በቃ የመጀመሪያ የመኖር ህልውናችን ብለው ዋስትና ያደረጉት የምግብ አቅርቦቱ ቢደረግልን።
ስጋ የለበስን ስለሆን ያው ምግብ ያስፈልገናል ለመኖርም ቢሆን። ብዙ አባቶች አሉ፣ ተማሪዎችም አሉ። ከእኛ ጋር ነው። ያው አንድ ዳቤ ነው የሚሰጠን፣ በ3 ቀን አንድ ዳቤ ነው። እሷን እየተካፈልን ነው የምንበላ ከተማሪዎቹ ጋር ማለት ነው። ደቀ መዛሙርት ያው የሚለምኑበት ስለሌለ ከኛው ጋር ነው እየተካፈሉ የምናስተምራቸው። ወደ 400 የሚደርሱ ተማሪዎች ይኖራሉ። የሁሉም ጉባኤ ስላለ ማለት ነው። እነሱም የእኛን እጅ እያዩ ነው የሚኖሩ፣ ከእኛ ጋር ነው የምናስተምራቸው። እና አሁን የሚያስፈልገን ነገር ያው ለመኖር ያው ቀለብ ነው የሚያስፈልገው። ቀይ ጤፍ፣ ገብስ፣ በቆሎ።
ለፈቀደልኝ እግዚአብሔርን አመሰግናለሁ። ያው በአበው ቅዱሳን በአባቶቼ የተላለፈውን መልእክት የሰማችሁ ከአጽናፍ አጽናፍ ያላችሁ የተዋሕዶ